ፊትህን ሳይ ብቻ ጠግባለሁ። ፊትህን ሳይ ብቻ፣
ፊትህን ሳይ፣
ፊትህን ሳይ ብቻ ጠግባለሁ። ፊትህን ሳይ ብቻ፣
ክብርህን ሳይ፣
ክብርህን ሳይ ብቻ ጠግባለሁ። ክብርህን ሳይ ብቻ ጠግባለሁ።
ፊትህን ሳይ፣
ፊትህን ሳይ ብቻ ጠግባለሁ። ፊትህን ሳይ ብቻ ጠግባለሁ።
ሃሌሉያ፣ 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 ሃሌሉያ። ከእግዚአብሔር ክብር የበለጠ ምንም ነገር የለም። ከእግዚአብሔር ፊት የበለጠ ምንም ነገር የለም። የሚያጠግበን እሱ ብቻ ነው። የሚያረካን እሱ ብቻ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚህ ምድር ያለው ነገር ሁሉ ጠፊ ነው። በዚህ ምድር ላይ ያለው ነገር ሁሉ አላፊ ነው። የማያልፍ፣ የማይጠፋ፣ የማያረጅ እግዚአብሔር ብቻ ነው። ሃሌሉያ። በዙፋኑ ላይ ጸንቶ የሚኖረው እግዚአብሔር ብቻ ነው። ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ። እናክብረው ይህንን ጌታ እናክብረው። ዘላለማዊ ነው፣ የማይጠፋ የማያረጅ እግዚአብሔር፣ በዙፋኑ ላይ ጸንቶ የሚኖር እግዚአብሔር፣ አልፋና ኦሜጋ እግዚአብሔር፣ መጀመሪያና መጨረሻ እግዚአብሔር፣ ፊተኛና ኋለኛ እግዚአብሔር። ሃሌሉያ። የምናመልከው አምላክ፣ የምናመልከው አምላክ፣ ሕያው አምላክ፣ ሕያው ጌታ። ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን የኔ ጌታ። ክብር ለስምህ ይሁን የኔ ጌታ። ክብር ለስምህ ይሁን የኔ ጌታ። በዚህ ምድር ላይ አዲስ ነገር የለም። አንተ ብቻ ሁሌ አዲስ ነህ። አንተ ብቻ ሁሌ አዲስ ነህ። ሃሌሉያ፣ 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 ሃሌሉያ። የኔ ጌታ ስምህ ይባረክ፣ ስምህ ይባረክ ኢየሱስ፣ ስምህ ይባረክ የኔ ጌታ። ሃሌሉያ፣ ሃሌሉያ። የሆነው ነገር እርሱ የሚሆን ነው። የተደረገው እርሱ የሚደረግ ነው። የሆነው ሁሉ፣ የሆነው ነገር እርሱ የሚሆን ነው። የተደረገው እርሱ የሆነው ነገር ምንም አዲስ ነገር የለም። ምንም በዚህ ምድር ላይ። ራባ ሻክላ ራባዶኖሞስ። ሃሌሉያ። የሆነው ነገር እርሱ የሚሆን ነው። የተደረገው እርሱ የሚደረግ ነው። ከፀሐይ በታች
መታያዬ ተባረክ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣
ሃሌሉያ።
ቅድስናዬ ነህ ተባረክ፣ አቤት መታያዬ ተባረክ፣ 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 ተባረክ፣
ተባረክ፣ ተባረክ፣
ተባረክ፣
ሃሌሉያ።
ተባረክ፣ ተባረክ፣ ተባረክ፣
ተባረክ፣ ተመስገን፣ ተመስገን፣ ሃሌሉያ።
ተመስገን፣
ተመስገን፣ ተመስገን፣
ተመስገን፣ ተመስገን፣
ተመስገን፣ ተወደስ፣ ተወደስ፣ ሃሌሉያ። ክብር ላንተ ይሁን አምላክ፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን ኢየሱስ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ስም የተባረከ ይሁን፣ የተባረከ ይሁን። ስሙ የተባረከ ይሁን፣ ስሙ የተቀደሰ ይሁን። ሃሌሉያ፣ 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 ሃሌሉያ። ተባረክ፣ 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 ተባረክ። መንፈስ ቅዱስ ሆይ ተባረክ። የእግዚአብሔር መንፈስ ሆይ ተባረክ። የእግዚአብሔር መንፈስ ሆይ ተባረክ። ደስ እያለን በፊትህ እንባርክሃለን። ደስ እያለን እናመሰግንሃለን። ደስ እያለን እግዚአብሔር አባት ሆይ ሃሌሉያ፣ ሃሌሉያ። ደስታችን ነህ፣ ሰላማችን ነህ፣ እረፍታችን ነህ የኔ ጌታ፣ እረፍታችን ነህ ኢየሱስ። ሃሌሉያ። ስምህ ይባረክ የኔ ጌታ። ሃሌሉያ፣ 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 ሃሌሉያ። ተባረክ የኔ ጌታ። አሁንም እስቲ በዝማሬ ጌታን ከፍ እናደርገዋለን። እግዚአብሔር በእውነት ትልቅ አምላክ ነው። ትልቅ ጌታ ነው። ሃሌሉያ። የምናመልከው አምላክ እግዚአብሔር ትልቅ ነው። ሃሌሉያ። ክብራችን ነው እግዚአብሔር፣ ሞገሳችን ነው እግዚአብሔር፣ ስማችን ነው እግዚአብሔር፣ መታወቂያችን ነው እግዚአብሔር። ሃሌሉያ፣ ሃሌሉያ።
ኢየሱስ ሌላ፣ የእግዚአብሔር ልጅ ክርስቶስ የሱ ተድላ። ይዘምራል ጌታ ነው ክብሬ እያለ፣ በአምላኩ ሰው መሆኑን እያስተዋለ። ሕይወት የለው ከጌታ ኢየሱስ ሌላ፣ የእግዚአብሔር ልጅ
ክርስቶስ የሱ ተድላ። ይድመቅ፣ ይድመቅ ጭብጨባው ይድመቅ፣ እልልታው ይሰማ፣ ምስጋና በአርያም ክብር ለእርሱ ነውና። ይድመቅ ጭብጨባው ይድመቅ፣ እልልታው ይሰማ፣ ምስጋና በአርያም ክብር ለእርሱ። ይድመቅ ጭብጨባው፣
ጭብጨባው ይድመቅ፣ ይሰማ፣ ምስጋና በአርያም ክብር ለእርሱ ነውና።
ይድመቅ ጭብጨባው ይድመቅ፣ እልልታው ይሰማ፣ ምስጋና በአርያም ክብር ለእርሱ ነውና። በማይጠቅም በማይረባ ነገር
ልለውጠው አልችልም የዘላለም ክብሬ እርሱ ነው። ከመሬት አንስቶ ያሳመረው ሕይወቴ ሞገሱን አብዝቶ።
ዛሬ ላየኝ ሰው ጌታ እንደዚህ ሰርቶ
ማለት አልችልም እጄ ያረገችው፣ እኔ አሳያለሁ ኢየሱስ ነው ብዬ፣ አልደብቀውም ክብሬ ከኋላዬ።
ዛሬ ላየኝ ሰው ጌታ እንደዚህ ሰርቶ
ማለት አልችልም እጄ ያረገችው፣ እኔ አሳያለሁ ኢየሱስ ነው ብዬ፣ አልደብቀውም ክብሬ ከኋላዬ።
በእርሱ እኮ ነው ከፍ ያየሁት፣ ያንን ዘመን የረሳሁት፣ ሌላ ሆነ ተቀየረ ክብሬ ገብቶ ቤት ያማረ ለክብሬ
በጌታ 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 ዛሬ አለ ዛሬ
ዝማሬ ምስጋና ለጌታ ይኸው እልልታ ይኸው እልልታ ይኸው ሽብሸባ ይኸው ሽብሸባ ይኸው ጭብጨባ ይኸው ጭብጨባ ይኸው ምስጋና ይኸው ምስጋና። ልቤ ቢለኛል ሌላ፣ አላይ ወደ ኋላ ሌላ፣ ዓለም አትናፍቀኝ ሌላ፣ ኢየሱሴ ብቻ። ልቤ የሚለኛል አላይ ወደ ኋላ፣ ዓለም አትናፍቀኝ ሌላ፣ ኢየሱሴ ብቻ። ለክብሬ
አለ ዛሬ አለ ዛሬ አለ ዛሬ አለ ዛሬ አለ ዛሬ
ዝማሬ ምስጋና ለጌታ ይኸው እልልታ ይኸው እልልታ ይኸው እልልታ ይኸው እልልታ ይኸው ምስጋና ይኸው ምስጋና ይኸው ምስጋና ይኸው ምስጋና ይኸው ሽብሸባ ይኸው ሽብሸባ ይኸው እልልታ ይኸው እልልታ።
The first thing I would like to say is thank you. Thank you, everyone. Seriously, thank you for supporting me financially, and thank you for praying for me. While I was asking for donations in November, you all donated with so much joy and so much delight, and that meant so much to me. You all have such kind and such loving hearts, and I pray that God continues to bless your hearts and your lives in ways that go beyond your expectations. Especially for those of you that constantly prayed for me, thank you so much for staying faithful and trusting God, because whether you were able to give or not, your prayers are what brought me back safely. Because of your prayers and because our God is a God who listens and answers our prayers, I am here alive and well to speak about what God has planted inside my heart to share with you all today. My trip in Hawaii lasted around 10 days, and although it felt much shorter than that, however, it was truly a blessing. It was exactly what God had planned for me. God was teaching me something new and was revealing himself to me in so many ways every single day. I was able to see God work in a place where the most lost and most broken souls are found, and it really inspired me to be the salt, light and salt God has called me to be for the souls God put in front of me to work with. God was already starting to teach me on the very first day. Immediately after we arrived in Hawaii, we were told that we would head to church. So we get to the church, and what I see with my eyes is a living room. So there were couches and there was a big carpet, and I thought we were at someone's house, and I was waiting to see where the real church was. Then the pastor of the church, his name is Pastor Ikaika, he came in and he introduced himself, made us feel welcome, got us comfortable, and said, "Welcome to Hamama Community Church." And when he said, "Welcome to Hamama Community Church," I said to myself, "Oh, so this living room is the church." I suddenly felt so selfish. I felt so guilty. And after that, I realized that a church can be anywhere. My idea of a church before this trip was what I was used to. I expected the church to have so many people, bright lights, and fancy equipment. However, it's far from that. What a church really is, is the hearts of the people who make up of it, and what it looks like is not as all important. So, on that same day, Pastor Ikaika and the Hamama Community Church asked us to help them out with their garden. In front of their church, there's a lot of land, so they asked us to fix it up for them a little bit. It was fine and it was good, and I didn't think it was that big of a deal that we were just cleaning up some grass and moving some rocks around. We all just helped them out because they asked us to, and we didn't expect it to mean anything. But this is where God started his work with us. As we finished, Pastor Ikaika asked us to get into a circle and hold hands so that he could pray for us. He blessed each of us, he blessed each of our hands, and when he finished praying for us, he said, "What you guys did today was something that would have taken our church months and weeks, would have taken our church months and weeks. This has been part of our vision for so long, and you all have helped us with that." We were doing the work of God. God called us to be a part of their vision, and I felt so honored to be a part of that. From that day on, I started to enjoy everything I did for them to help out because I knew it was for God and that at the end of the day, God would be pleased and he would get all the glory. Every morning, we would have our own personal time with God, and we were reading from the book of Ephesians. Paul says in Ephesians 2:5 that even though we were dead because of our sins, he gave us life when he raised Christ from the dead. It is by only God's grace that you have been saved. This verse really stood out to me because of two things. One, most of the people we love are considered to be dead because they are not saved. And two, it is not us who saves people, but it is Christ who saves people. This was definitely one of the biggest things for me to think about on this trip. How am I supposed to properly share the gospel to those who don't know Christ or to those who are struggling in their walk with Christ? Because God did not call me to have Jesus just for myself. God calls me and God calls all of us to use any opportunity we have to make known the mystery of the good news of Jesus Christ. God spoke to me saying that I need to constantly remind myself of the gospel and that at any time to be ready for God to use me so that he can save them and so that they are no longer dead in sin but alive in Christ. We had a family Bible study with the youth group of the church one night, and there again, we talked about how to share the gospel. We looked at several passages in the Bible, such as the stories of Nicodemus, Zacchaeus, Paul, and many more, where Jesus brought them to the gospel differently. Jesus knew them and knew how to connect with them. This was a huge takeaway for me because in order to share the gospel, I have to know and understand who I'm sharing it to. I can't tell everyone the gospel the same way.
Jesus was very intentional and had different plans for people to come to Christ, and that was because he knew his audience and he knew how to relate to them. So for me, I learned to just to look for common ways to connect with people so that I could find a way to share Christ with them. An amazing example of this was when after youth group at the Hamama Community Church, we talked about how our faith journey is with God. And so one of the girls who I connected with, Skyla, she was telling me that her life was a mess and she felt uneasy and that she needed a lot of help trying to focus on God. And so I asked her if she had the Bible app on her phone, because I noticed that she was just always on her phone every 5 minutes. So she showed me on her phone that she had the Bible app. And then I asked her, "Did you know that there are many different Bible plans that you can do on your own?" And she looked at me like I was crazy because she had no idea that that was possible. And so I told her that there is a Bible plan for any question or any emotion that you could ever think of, and I showed her all the options. She saw the word anxiety, and she quickly pressed on that one. She wanted biblical answers about anxiety. So we set a timer on her phone every morning so that she could get a verse or a small message about anxiety before she would go to school. That was God. That was God starting to do work in her life. Skyla hugged me so tight and was so happy that we were able to do that together. Now she hears from God every day simply by just an app on her phone that reminds her to read the Word of God. That was so awesome for me, and God is so good. Near the end of our trip, I experienced God's work in one of the very best ways possible. One of the students on our team from Massachusetts, Gabe, had not accepted Christ in his heart yet. So he and I were eating lunch together, and one of our leaders, Jack, joined us. Jack knew that Gabe had not accepted Christ yet. So Jack said to Gabe, "Hey, we haven't really talked about your faith yet. Is it all right if we can?" So Gabe is very quiet and very shy, so he just said, "Okay," to Jack. And Jack and Gabe started a conversation about Christ, and then at the end of the conversation, Gabe chose to make the decision of accepting Christ. Jack and I prayed for Gabe, and it was just a very emotional moment for me. One of our very own accepted Christ, and it was amazing. It felt like one of the biggest highlights of my trip, and it's something that I will never, ever forget. It made me realize that the people around us, even the ones sitting next to us in church, might not even be saved, and we have to check up on one another as brothers and sisters in Christ. So we must need and long for that fellowship constantly. Speaking of fellowship, the last thing I want to close with is my time spent with a girl named Roxy from the Hamama Community Church. She was the best. We talked a lot and had some really good and fruitful conversations. And at the end of the trip, she said I was her favorite out of everyone else, but honestly, she was my favorite. She was only in 8th grade, and yet I learned so much from her. Right when she met me, she was so open to sharing her life story with me and how she came to Christ. She is in middle school, and she is the only believer in her family, and she doesn't miss a Sunday or a Saturday for church. She is about to go on her second mission trip, and it's next week, and she is so much younger than me. I thought I was honestly inspired by her, and she really encouraged me to and made me want to become even more devoted to our own church. All that to say, sometimes people just want you to listen to them. We don't know everyone's story, and I bet if we took the time to talk less about ourselves and just stop and listen to one another, we could really get some more of understanding of who God is and how he works in different people. Roxy taught me so much, and I loved every moment that I spent with her. God was definitely working in her, and he wants to work not only in her, but in all of us. So once again, thank you all for your constant love and support. I really do love you all, and God bless you. Thank you so much to Allison, Jackie, and Jack for being the best chaperones in Hawaii. Thank you for Pastor Ikaika and his wife, Stacy, for welcoming us like a family. Thank you, Hamama Community Church and the awesome youth. Thank you, Pastor Abate, and every single one of you in the church who helped me make this trip possible. I love you all, and thank you, Rahel, Elizabeth, Salam, and Natu, my sister, and for being amazing mentors along the spiritual journey. Thank you to my parents and the rest of my amazing family for being so supportive. And thank you especially to Salome and Sam for being the first ones to encourage me to take this opportunity. I love you all so much. Continue to pray for me so that God can use me and so he can finish the good work that he has started in me. Thank you all. God bless you. ተባረኩ.
በቤዛነቱ እሱ ደሙን ስላፈሰሰ ለእኛ መስዋዕት ስለሆነ ያንን በመቀበል እንዲሁ በእምነት በጸጋው በስራ ያልሆነ ግን በእምነት የሆነን ጽድቅ ስንቀበል በረከት አለው ይዞት የሚመጣ።
ጥቅም አለው ብለን እነዛን ዝርዝር ተናግረን ነበር። የመጀመሪያው ሰላም፣ እንደገናም ወደ ጸጋው መግባት ወይም በጸጋው መቆም፣ በእግዚአብሔር ክብር ተስፋ መመካት፣ በመከራ መመካት፣ በእግዚአብሔር ፍቅር መሞላት፣ ከቁጣው መዳንና በእግዚአብሔር በራሱ መመካት የሚሉ ነገሮችን ነው በዚህ ክፍል ውስጥ at least እናገኛለን፣ በትንሹ እናገኛለን ያልነው። እና ሰላምን አይተናል፣ በጸጋው መቆምን አይተናል፣ በእግዚአብሔር ክብር ተስፋ ስለመመካት እና በመከራ ደስ ስለመሰኘት ወይም ስለመመካት ባለፈው ሳምንት እነዚህ ሁለቱን በክብር ተስፋና በእግዚአብሔር ክብርና በመከራ ስለመመካት ባለፈው እሁድ አይተናል። ዛሬ በእግዚአብሔር ፍቅር ስለመሞላት ነው የምንመለከተው። ሌሎች ሁለቱን አናይም፣ አንዱ ላይ ብቻ ነው። ምክንያቱም ይሄ ራሱ ሰፊ የሆነ እና በጣም የሚያስፈልገን ርዕስ ስለሆነ በዚህ ርዕስ ላይ ብቻ ነው የምናገረው። በእግዚአብሔር ፍቅር መሞላት። እዚህ ላይ ሀሳቦች ስላሉ ምናልባት note ለመያዝ የምትይዙ ሰዎች እንዲቀላችሁ ሀሳቡን በዚህ ቅደም ተከተል እናያለን። የእግዚአብሔር ፍቅር በልባችን እንደፈሰሰ ይናገራል። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን ፍቅር ያስረዳል። የእግዚአብሔር ፍቅር በልባችን መፍሰስ ይሄ በረከት ነው። ይሄ በእምነት ለጸደቀ፣ ጌታን ላመነ፣ በጸጋው የሚሆን የእግዚአብሔር ፍቅር ወደ ሰው ሕይወት መግባት ነው። ምንድን ነው የእግዚአብሔር ፍቅር ባህሪ? የእግዚአብሔር ፍቅር ስንል ምንድን ነው? ከዚህ ክፍል ውስጥ እንደምንረዳው፣ ቢያንስ ከዚህ ክፍል ውስጥ እንደምናየው ሁኔታዊ አይደለም። ሁኔታዊ አይደለም። በሁኔታ ላይ የተመሰረተ፣ በእኛ qualification ላይ የተመሰረተ፣ በእኛ ብቃት ላይ የተመሰረተ፣ ባህሪያችንን ስለወደደልን፣ መልካችንን ስለወደደ፣ ስራችንን ስለወደደ፣ በጎ አድርገንለት ውለታ ውለንለት የሚወደን አይነት አይደለም። የእግዚአብሔር ፍቅር በሁኔታ ላይ ያልተመሰረተ ነው። እንደምናውቀው የሰው ፍቅር ከሆነ ነገር ጋር የተያያዘ ነው። የሆነ የምንጠቅመው ነገር እስካለ ድረስ፣ የምንረዳው ነገር እስካለ ድረስ፣ አበርክቶ እስከምንሰጥ ድረስ ከሆነ ጥቅም ጋር የተያያዘ ወዳጅነት ሁኔታዊ የሆነ ነው። የሰው ፍቅር ሁኔታዊ የሆነ ነው። የፍቅር አይነቶች አሉ የተለያዩ። በቤተሰብ መካከል ፍቅር አለ። መለኮታዊ የሆነ ፍቅር አለ። በተቃራኒ ጾታ ወይም በጓደኛሞች ወይም በባልና በሚስት መካከል አይነት ፍቅር አለ። በክርስቶስ ወንድሞች የሆኑም እንደዚሁ ቤተሰባዊ ይሆናል። የተለያዩ አይነት ፍቅር አይነቶች አሉ። በሁሉም በአብዛኛው ከመለኮታዊ ፍቅር በስተቀር፣ ከእግዚአብሔር ፍቅር በስተቀር በሁኔታ ላይ የተመሰረቱ ናቸው። ፍቅር የሚባለው ቋንቋ በጣም ተወዳጅና ሁሉም ሰው የሚፈልገው ነው። ፍቅር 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 በየቦታው አይደል? በተለይ ይሄ የእጮኛ ፍለጋ ወይም ደግሞ ትዳር ውስጥ ያለ ነገር፣ እነዚህ ይሄ ፍቅር ጉዳይ በጣም አነጋጋሪና ብዙ ሰው የሚፈልገው topic ነው። Interesting topic ነው። ትዳር ፈላጊ፣ ትዳር አጋር ፈላጊ የሆነ ባህሪ ያይና ይወዳል፣ የሆነ ነገር ያይና ይወዳል፣ መልክን ያይና ይወዳል፣ ቁንጅናን ወይ something። ከዛ በኋላ ያ እስካለ ድረስ የሚሆንበት ሁኔታ አለ። በቃ በፍቅር በቃ አበድን የሚሉ ሰዎች፣ የፍቅር ሞዴል የሚባሉ ሰዎች ከተወሰኑ ከጥቂት ወራት ወይም ዓመታት በኋላ ደግሞ ሌላ ታሪክ ሲሆን ታያላችሁ። ሌላ ታሪክ። አቤት ፍቅራቸው እንዴት የሚያስቀኑ ናቸው የሚባሉ ሰዎች፣ ሲታዩ የሚያምሩ፣ ሲታዩ የሚያስቀኑ በፍቅራቸው at least በውጭ በሚታየው በኩል ማለት ነው። At least ሰው በሚያየው በሚታዘበው outward ጥሩ የሚመስለው ሁሉ at some point stuck ሲያደርግ፣ በተለይ ደግሞ እነዚህ ትልልቅ ሰዎችና በሚዲያ ላይ የሚቀርቡ ሰዎች ከፍታቸውም ውድቀታቸውም ስለሚነገር በጣም አስገራሚ ጥሩ ነገር ውስጥ ናቸው የተባሉት ሰዎች ከጥቂት ዓመታት በኋላ ሌላ ነገር ውስጥ ገብተው ታገኛላችሁ። እና ይገርማል። ይሄ የዓለም ፍቅር፣ በሁኔታ ላይ የተመሰረተ ፍቅር፣ ከሆነ ነገር ጋር የተያያዘ ፍቅር፣ ንጹህ ያልሆነው ፍቅር ያ የተያያዘበት መነሻ የሆነው ሁኔታ ሲለወጥ ፍቅሩም አብሮ ይወድቃል። ወዳጅ፣ ጎረቤት፣ ዘመድ ራሱ ዝምድናው ብቻ ሳይሆን ካለ ጥቅም ጋር፣ ከምታበረክቱለት ጥቅም ጋር ብቻ ይወዳችኋል። ምንም ነገር ካላደረገ ምን ያደርግልኛል የሚል ሰው አለ የሚሸሽ። የእሷ ወንድምነት ወይም የእሷ እህትነት ወይም የእሷ ዘመድነት ወይም የእሷ ጓደኝነት ምን ይሰራል የሚል ሰው አለ። ምክንያቱም ፍቅርና ወዳጅነቱ ከምን ጋር ነው? ከሆነ ነገር ካረክ ወዳጅነቱን ለመጠበቅ there is a lot of pressure፣ ብዙ ጫና። በነገራችን ላይ እዛ በቅንፍ ውስጥ ያለችው የተዛባችና pressure ለማለት ነው። ወደ አማርኛ ስቀይረው የሚያስቅ ሆኖ ወጥቷል። እዛ ላይ pressure free የሆነ ፍቅር፣ የእግዚአብሔር ፍቅር ግን ምንም ሳይጠብቅ፣ ገንዘብ አምጡ አይል፣ ይሄን አድርግ አይል፣ በዚህ ይሄን ይሄን ካረክም አይል፣ ምንም ነገር ከምንም ነገር ጋር ያልተያያዘ፣ ገና ደካሞች ሳለን ይላል ጳውሎስ፣ ገና ኃጢአተኞች ሳለን፣ የተሻልን የተለወጥን በጎ ሰዎች ጥሩ ሰዎች ሆነን አይደለም እግዚአብሔር የወደደን። ከምንም ነገር ጋር እንዲሁ ወደደን። Unconditional፣ በሁኔታ ላይ ያልተመሰረተ ፍቅር፣ በሁኔታ ላይ ያልተመሰረተ ስለሆነ የእግዚአብሔር ፍቅር እኔና እናንተን ዋጀን፣ ሰበሰበን፣ በእቅፉ ውስጥ አስገባን፣ ያዘን። ይህ በሁኔታ ላይ ያልተመሰረተ በእግዚአብሔር ማንነት በራሱ ፍቅር ስለሆነ፣ እግዚአብሔር ፍቅር ነው ይላል የእግዚአብሔር ቃል። ፍቅር ስለሆነ ከ nature ኡ፣ ከባህሪው፣ ከተፈጥሮው፣ ከማንነቱ፣ ከራሱ ከእግዚአብሔር ማንነት የመነጨ ፍቅር ስለሆነ፣ ሁኔታዊ ፍቅር ስላልሆነ በምንም አይነት ሁኔታ የማይለወጥ ፍቅር ነው። የትዳር አጋር ፍቅር በሁኔታ ጋር ሊያያዝ ይችላል። ጸባይ አማረ አላማረ፣ ጸባይሽ አማረ አላማረ፣ እንደ የናረክ ከናረክ በሚል ነገር፣ የጓደኛም የምንም በስራ ቦታም በሁሉም ነገር there is something you have to do to earn ያንን ነገር፣ ፍቅርን ወይም ደግሞ ተወዳጅነትን ለማግኘት ማድረግ ያለብህ ጥረት ማድረግ አለብህ፣ maintain ማድረግ አለብህ። እግዚአብሔር ዘንድ ግን እንደዚህ አይነት pressure የለም። እንደዚህ አይነት ጫና የለም። እንደዚህ አይነት ጭንቀት የለም። ምንም ጭንቀት የሌለበት፣ ቀንበር የሌለበት፣ ሸክም የሌለበት ንጹህ ፍቅር፣ ነፃ ፍቅር እግዚአብሔር ይወደናል። በሁኔታ ላይ ስላልተመሰረተ ፍቅሩ በሁኔታ አይለወጥም እግዚአብሔር። ክብር ለእግዚአብሔር ይሁን። መጀመሪያም የእግዚአብሔር ፍቅር ሲጀምር በሱ ማንነት ነው። በተፈጥሮ በማንነቱ ተፈጥሮ በራሱ ባለው ማንነት ላይ የተመሰረተ ነው ፍቅሩ፣ የእግዚአብሔር ፍቅር። ስለዚህ የእግዚአብሔር ፍቅር ይለወጣል የምትሉ ካላችሁ የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ወዳጅነት አይለወጥም። ጊዜያዊ አይደለም፣ ወረት የለበትም። ሁሌም ይወደናል እግዚአብሔር አምላካችን። እንዲህ አይነት አምላክ ነው ያለ። እግዚአብሔር ፍቅር አምላክ ነው። ሐዋርያው ጳውሎስ ምን አለ በኤፌሶን ምዕራፍ 3:18 ላይ? የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና እርዝመቱ ከፍታው ጥልቀቱ ጥልቅነቱ ምን ያህል መሆኑን ለማስተዋል ከሚታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ከመታወቅ የሚያልፍ ስፋቱ፣ እርዝመቱ፣ ከፍታው የማይደረስበት፣ ከማስተዋል የሚያልፍ፣ ከእውቀት ያለፈ፣ ልንረዳው የማንችለው የእግዚአብሔር ፍቅር፣ ያ ፍቅር ነው ያገኘን። እግዚአብሔር ይመስገን። ያ ፍቅር ነው የለወጠን። ማንም አስገድዶን አይደለም፣ ጨካኝ ስለሆነ አይደለም፣ ጥቅሙ አይደለም፣ ፍቅሩ ነው። እግዚአብሔር የእሱ ፍቅር ነው የሰበሰበን። እዚህ አዳራሽ ውስጥ ያለ ነው ለምንድን ነው? እግዚአብሔርን ልናመልክ የመጣ ነው። የእግዚአብሔር ፍቅር ግድ ብሎን ነው። በሌላ ምክንያት የሆነ ካለ ዛሬ ነፃ ላድርጋችሁ። የእግዚአብሔር ፍቅር ይማርካችሁ። ሌላ ነገር አይደለም። ይህ ፍቅር በልባችሁ ይፍሰስ። የፈሰሰው ይሄ ነው። ፈሰሰ ነው የሚለው እኮ፣ ወደ ልባችን ፈሰሰ ፍቅሩ።
የሚገርም ነው አገላለጹ። ገና ኃጢአተኞች ሳለን እንግዲያው በክርስቶስ ከጸደቅን በኋላማ እንዴት ፍቅሩ ይለወጣል? ገና በውጭ ሳለን፣ ገና ኃጢአተኞች ሳለን፣ ገና ተቆርጠን ሳለን፣ በብዙ በደል ውስጥ በአመፅ በነበርንበት ጊዜ ከወደደን በልጁ ሆነንማ እንዴት አብልጦ። መጀመሪያ ስለ ቁጣውም ሲናገር ያንን ይገልጻል። ይህ ፍቅር ሌላው የዚህ የእግዚአብሔር ፍቅር ባህሪ የመጀመሪያ ሁኔታዊ አይደለም ብያለሁ። ሁለተኛ ዋጋ የሚከፍል ፍቅር ነው። ቅድም ተናግሬዋለሁ። አድርግልኝ አታድርግል፣ ይህን በማድረግ በማለት ይህን ካረክ እወድሃለሁ በሚል ሳይሆን እንዲያውም በማድረግ። እስቲ አስቡ አስቡ፣ በሕይወታችሁ ጥሩ ነገር እያደረገ እየተከታተለ በማንኛውም ነገር ድጋፍ እያደረገላችሁ ጊዜውን እየሰጠ sacrifice እያደረገ ምንም ግን የማይጠብቅ አይነት ወዳጅ ገጥሟችሁ ያውቃል? ገጥሟችሁ ያውቃል? Sacrifice ሁሉን ነገር financial ቢሆን፣ ጊዜ በመስጠት ቢሆን፣ attention በመስጠት ቢሆን፣ በመንከባከብ ቢሆን ምንም ሳይጠብቅ ከእናንተ ምንም ምንም ሳይጠብቅ ምንም ሳይጠብቅ የሚወድ ይህ ነው ፍቅር። ይህ ነው ፍቅር። እግዚአብሔር ከኛ ምንም ሳይጠብቅ ልጁን አንድያ ልጁን ነው ለእኛ ለደካሞች ለኃጢአተኞች አንድ ልጁን ክርስቶስ ኢየሱስን ስለኛ ሞተ። ከዚህ የሚበልጥ ፍቅር የለም። ለዚህ ነው ፍቅር መለኪያ የሆነው። ከዚህ የሚበልጥ ፍቅር ለማንም የለው። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ክርስቶስን እስከ መስጠት ድረስ ራሱን እስከ መስጠት ድረስ ወዶናል። ከዚህ በላይ ፍቅር የለም። ስለዚህ በዚህ ፍቅር ምን ሆናችኋል ነው የሚለው ሐዋርያው ጳውሎስ፣ ተሞልታችኋል። ይህ ፍቅር ፈሷል ወደ ውስጣችን። ይህ ፍቅር ገብቷል ወደ ውስጣችን። ሌላው የእግዚአብሔር ፍቅር የመጀመሪያው ምንድን ነው ያልኩት? የመጀመሪያው የእግዚአብሔር ፍቅር ባህሪ ሁኔታዊ አይደለም። ሁለተኛው ምንድን ነው? ዋጋ የሚከፍል ነው። ከኛ የሚጠይቅ ሳይሆን ራሱ የሚከፍል። ሌላው ጊዜያዊ ሳይሆን ምንድን ነው? ዘላለማዊ ነው። ከጊዜ አንጻር፣ ከሁኔታም አንጻር፣ ከጊዜም አንጻር ብታዩ ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር ይላል ኢሳይያስ 54:10 ላይ። ፍቅሩ ነው ያ ቸርነት የሚለው ለዘላለም አይወገድም። የእግዚአብሔር ፍቅር ዘላለማዊ ነው። እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። በዘላለም ፍቅር ወድጄሻለሁ። ለጊዜው የሆነ ኮንትራት አይደለም የእግዚአብሔር ግንኙነት ከኔና ከእናንተ ጋር። የእግዚአብሔር ፍቅር ጊዜያዊ አይደለም። የእግዚአብሔር ፍቅር ወረታዊ አይደለም፣ የወረት አይደለም፣ ለአጭር ጊዜ ብቻ የሚሸከመን አይደለም። የእግዚአብሔር ፍቅር ለዘላለም ነው። እግዚአብሔር ለዘላለም ወዶሃል። እግዚአብሔር ለዘላለም ወዶሻል። እግዚአብሔር ለዘላለም ወዶናል። አልተወደድኩም የሚል ሰው፣ የፍቅር የጎደለው ሰው ካለ ለዘላለም የሚወድ እግዚአብሔር አለ፣ ወረት የማያውቅ። መዝሙር 136 ላይ ይህን ታገኛላችሁ። ምሕረቱ ለዘላለም ነውና ይላል። 26 ጊዜ ይደጋግመዋል በዛ ባጭሩ ክፍል። በእንግሊዘኛው His love endures forever፣ ፍቅር ነው የሚለው ምሕረቱ የሚለው ምሕረቱ ለዘላለም ነውና የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና ቀንን ለፀሐይ ያስገዛ ምሕረቱ ለዘላለም ነውና ምሕረቱ ለዘላለም ነውና እያለ ስለ እግዚአብሔር ባህሪ እየተናገረ፣ ስለ እግዚአብሔር ታላቅነት፣ ስለ ድንቅና ስለ ታምራቱ እየተናገረ የሚደጋግመው ነገር፣ በተደጋጋሚ የሚነጋገረው ነገር ምንድን ነው? የእግዚአብሔር ፍቅር ለዘላለም ነውና ነው የሚለው። የእግዚአብሔር ፍቅር ለዘላለም ነው። እስራኤልን የተሸከመ ከግብፅ ሁሉ ጣልቃ እየገባ ሲደክሙ እንኳን እግዚአብሔር እየደረሰላቸው፣ እየደገፋቸው፣ ያነሳቸው፣ ወደ ተስፋ ምድር የመራቸው እግዚአብሔር የቃል ኪዳን አምላክ ፍቅሩ ለዘላለም ነው። ያ ፍቅር ላንተም ለዘላለም ነው አለ። ያንን ነው አፈሰሰው የሚለው።
በልብህ ውስጥ ፈሰሰ እንዲህ አይነቱ ፍቅር። አንዳንድ ጊዜ ግን ምናልባት የእግዚአብሔር ፍቅር ያን ያህል ላይሰማን የሚችልበት ሁኔታ ይፈጠር ይሆን? በእርግጥ ሁል ጊዜ እግዚአብሔር ይወደኛል? አንዳንድ ፈተና ሲገጥመን፣ አንዳንድ challenge ኦች ሲገጥሙን፣ አንዳንድ መከራ ሲገጥመን፣ ባለፈው ተነጋግረናል ስለ መከራ። ምናልባት እግዚአብሔር የሚወደውን እንዴት እንዲያሰቃያል? እግዚአብሔር ቢወደኝ ይህ አይደርስብኝም። እግዚአብሔር ፍቅሩ በእውነት ለእኔ ዘላለም ቢሆን በዚህ ሁኔታ ውስጥ አይተወኝም ነበር። እግዚአብሔር ረሳኝ፣ እግዚአብሔር ተወኝ። ስለዚህ እንዴት ብዬ ነው እግዚአብሔር ይወደኛል የምለው የሚል ሰው ሊኖር ይችላል። ከወደደኝ ለምን በመከራ አልፋለሁ? ከወደደኝ ለምን ዝም አለኝ? ከወደደኝ የት አለ እግዚአብሔር ለቅሶዬን እምባዬን የሚያብስ የሚል ሰው ሊኖር ይችላል። በእንደዚህ አይነት መከራም ያልፋል። ፍቅሩ ጊዜያዊ ከመሰለን የእግዚአብሔር ቃል አሁንም መልስ ነው። እግዚአብሔር እንዲህ ይላል፣ እንደ ተተወችና እንደ ተበሳጨች በልጅነቷ እንደ ተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅም ምሕረት ሰበስብሻለሁ። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ፣ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። ያ አይነት ጥያቄ ውስጥ የገባችሁ ብትኖሩ የታለ የእግዚአብሔር ፍቅር፣ የታለ የእግዚአብሔር ቸርነት፣ እግዚአብሔር እኔን ትቶኛል ለምትሉ የእግዚአብሔር ዘላለማዊነት የፍቅሩ ዘላለማዊነት ተለውጦ አይደለም። እግዚአብሔር ሁኔታውን ለውጦ ሁኔታን አይቶ ትቷችሁ አይደለም። እግዚአብሔር ረስቷችሁ አይደለም። በእናንተ ላይ ያለውን ዓላማም ትቶ አይደለም፣ ለውጦ አይደለም፣ ሐሳቡን ለውጦ ተጸጽቶም አይደለም። እግዚአብሔር አይጸጸትም፣ ሰው አይደለም። ሐሳቡን ይለውጥ ዘንድ ሰው አይደለም። ተስፋውን የሚለውጥ ዘንድ ሰው አይደለም። የገባውን ኪዳን ያፈርስ ዘንድ እሱ እንደ ሰው አይደለም። እግዚአብሔር ዘላለማዊ ነው። ፍቅሩ ዘላለማዊ ነው። ለጥቂት ጊዜ ግን ተውኩሽ፣ በታላቅ ምሕረት ሰበስብሻለሁ። በመከራ ውስጥና በሰልፍ ውስጥ ያላችሁ፣ በፈተና ውስጥ ያላችሁ፣ የእግዚአብሔር ፍቅር ውስጥ ጥያቄ ውስጥ የገባባችሁ ሰዎች ብትኖሩ ዛሬ ለጥቂት ጊዜ እንጂ ፍቅሬ ዘላለማዊ ነው ይላል። ያው እንደ ተተወች፣ እንደ ተበሳጨች፣ በልጅነቷ እንደ ተጣለች ሚስት እስቲ አስቡ። ምን አይነት feeling ውስጥ፣ ምን አይነት ስሜት ውስጥ፣ ምን አይነት መከራ ውስጥ፣ ምን አይነት ችግር ውስጥ ያለች አይነት አድርጎ እንደ ሳላት እስራኤል እና እንደዛ አይነቷን እስራኤል እግዚአብሔር አምላክ እንደሌላት የሆነችዋን እስራኤል፣ ለአሕዛብ መሳለቂያ የሆነችዋን እስራኤል የሕያው እግዚአብሔር አምላክ ወኪል ሆና በምድር ላይ ያለች እግዚአብሔርን የምታመልክ ከሌሎች አንሳ ተጎሳቁላ እንደተጣለች ሆና የእግዚአብሔር ፍቅር እንዴት አለ በሚል ጥያቄ ውስጥ የሆነች እግዚአብሔር በታላቅ ምሕረት ሰበስብሻለሁ። በጥቂት ቁጣው ለጥቂት ቅጽበት ነው፣ ምሕረቴ ግን ለዘላለም ነው ይላል። ስለዚህ እግዚአብሔር ዛሬ የሚናገረው ሰው አለ እዚህ ውስጥ። እግዚአብሔር ይሰበስባቸዋል። እግዚአብሔር ያስባቸዋል። እግዚአብሔር ይጎበኛቸዋል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። የሕፃንነትሽንም እፍረት ትረሺዋል። የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢው። ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው ይላል። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። የጉስቁልና ዘመን ይረሳል። የተረሳሽበት ዘመን ይረሳል። የመከራ ጊዜ ያበቃል። እግዚአብሔር አዲስ ምዕራፍ ይከፍታል። ለልጆቹ እግዚአብሔር ያደርጋል። ተስፋ ለሚያደርጉት የታመነ አምላክ ነውና እግዚአብሔር ይጎበኛል፣ ይጎበኘናል። ያለቀስንባቸውን ዘመናት የሚክስበት እግዚአብሔር ዘመን አለ። በእውነት ፍቅሩ በእኔ ላይ ያለው ዓላማ አልተለወጠም ብለን በደስታ የምንዘልበት ዘመን ይመጣል። በደስታ የምንዘምርበት ዘመን ይመጣል። የ breakthrough ዘመን ይመጣል። የማጣት ዘመን ነበር። የመጎሳቆል ዘመን ነበር። በመከራ የማለፍ ዘመን ነበር። የመከናወን ዘመንም ይመጣል። እግዚአብሔር ያመጣዋል።
ጠላት እኛን ከቦ ያዋረደበት ዘመን ነበር። ጠላቶቻችን እግዚአብሔር የሚበትንበት ዘመን ይመጣል። እግዚአብሔር ለእኛ እንደ ሰልፍ እንደ ብርቱ ኃያል ተዋጊ ሆኖ ቀድሞ የሚወጣ መንገዳችን የሚያቀናበት ዘመን ይመጣል። ከፊት ለፊታችን ምንም አይነት ተራራ እንዳይቆም የሚያደርግበት ዘመን ይመጣል። ፍቅሩ በሙላት በእኛ ላይ የሚገለጥበት፣ ተአምራት በማድረግ፣ ለእኛ በጎ በማድረግ፣ ፍቅሩ በሚገለጥ በጎ በማድረግ እግዚአብሔር ደስ ይለዋል። ለልጆቹ ደስ ይለዋል እግዚአብሔር። ባለፈው ሳምንት በመከራችን እንመካለን፣ በመከራችን ደስ ይለናል። ስለ ለምንድን ነው በመከራችን ደስ የሚለን? ያ መከራ እግዚአብሔር ያሳልፈዋል። በዛ ውስጥ እግዚአብሔር መልካም ነገር ያወጣል በሚል ነው። መከራ በራሱ ግብ አይደለም። መከራችን ግብ መሆኑን አይተን አይደለም ደስ የሚለን። ከመከራ የሚያወጣ እግዚአብሔር አለ። ብርቱ ኃያል አለ። ሁሉን ማድረግ የሚችል፣ በሁሉ ላይ ስልጣን ያለው። ምንም አይነት የኔና የእናንተ ችግር ለእግዚአብሔር ችግሩ አይደለም፣ ከአቅሙ በላይ አይደለም። እግዚአብሔር ሁሉን ይችላል። በሰው ዘንድ የማይቻል በእግዚአብሔር ይቻላል። በፍቅሩ ቅንጣት ያህል አትጠራጥሩ። ፈሷል ያ ፍቅር። ግን ይሄ ፍቅር ሊፈስ ይገባል ወደ ውስጥ በመንፈስ ቅዱስ ኃይል። የእግዚአብሔር ፍቅር ጸጋውንም ስታስቡ፣ ደህንነታችንን ስታስቡ፣ በእግዚአብሔር መንግሥት መቆማችንን ስታስቡ ፍቅሩ ነው ይህ ሁሉ ያደረገው። ፍቅር ስለሆነ፣ ፍቅር ስለሆነ እንጂ ሞት የሚገባን፣ ሲኦል የሚገባን፣ ቁጣ የሚገባን፣ በአስተሳሰባችን በደለኞች፣ በምላሳችን በአንደበታችን በደለኞች፣ ግፈኞች ነን። ግን ፍቅር ነው እግዚአብሔር በዘላለም ፍቅር ወደደን። ፍቅሩን የምንናገረው ለዚህ ነው። ራሱ የጸጋ የመቆማችን ይህ ሁሉ የመንግስቱ ይህ ሁሉ ከእግዚአብሔር ጋር ሰላም የመመላለሳችን ምክንያት ከዛ ከፍቅሩ flow የሚያደርገው ጸጋው፣ ቸርነቱ፣ ምሕረቱ፣ ይቅርባይነቱ፣ grace ኡ፣ በረከቱ፣ ፈዋሽነቱ፣ ጉብኝቱ ይህ ሁሉ በኛ አለ። ፍቅሩ ሲፈስልን እንዴት ነው የእግዚአብሔር ፍቅር የፈሰሰው ወደኛ እንዴት መጣ? ምክንያቱም ወገኖቼ ይህን ፍቅር የማያውቁ ብዙ ናቸው። እግዚአብሔር ይወድሃል ብትሉ ሄዳችሁ እጮኛ ትወድሃለች ወይም ሚስት ትወድሃለች ብትሉት ደስ ይለዋል። ወይም ጓደኛ እወድሃለሁ ስትለው ልቡ በደስታ ይዘላል። ሴትም ከሆነች እንደዛው ጓደኛዋ። የሰው የእግዚአብሔር ምክንያቱም የትልቁ ነገር አይገባቸውም፣ ስላላመኑ አይገባቸውም። ወደ ጸጋው ክልል ስላልገቡ በዛ በጨለማው ክልል for some reason ጨለማው ክልል ስለ ወደዚያ አቅጣጫ ነው የማየው። ለምን እንደሆነ አይታወቅም። ወደዚያ አካባቢ ጨለማ አለ እንዴ? የሕግ የጨለማው የመከራው የቀንበር የእስራት ግዛት ክልል ከዛ አስመልጦ በጸጋው ወዴት ገብተናል? እኔና እናንተ በየት ነው እየተመላለስን ያለው? ግዛት ክልላችን የት ነው? ክልል ምን የማታውቋላችሁ? ክልላችን የት ነው? አንዳንድ ሰው የምድራዊ ክልል ኢትዮጵያ ያለውን መስሎት ሊጠራ የትኛው ነው? ታሜ የጸጋው እኛ ክልላችን የት ነው? ጸጋው ነው። እግዚአብሔር ይመስገን። ዜግነታችንስ ሰማያዊ፣ ከማይጠፋው ዘር የተወለድን፣ ከማይጠፋው በኢየሱስ ክርስቶስ የተዋጀን አዲስ ትውልድ ነን። አዲስ ትውልድ እና እዚህ ስለገባን ስንገባ ፍቅሩ ስለፈሰሰ መረዳት እንችላለን። በውጭ ያለ ሰው ግን ሊገባው አይችልም። በፍጹም አይገባው። ስለዚህ በልባችን የፈሰሰ ፍቅር ነው። ቀደም ሲል ብዙ ነገር በልባችን ነበር። ልባችን የሞላው የሰው ልብ እጅግ ክፉና ተንኮለኛ እንደሆነ መጽሐፍ ቅዱስ ይናገራል። እጅግ ክፋት፣ ተንኮል፣ ጥላቻ፣ ምቀኝነት፣ አመፅ፣ እስቲ ጥሩት ምን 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 ይሞላል በልባችን ውስጥ ብዙ ነገር ምንም ተቆጥሮ የማያልቀው ሁሉ ተጠራቅሞ እዛ ሞልቶ የነበረው አጋንንትም ክፉ መንፈስም ገብቶ ጥላትነት፣ ክፋት፣ አለመታዘዝ፣ አመፅ፣ ኃጢአተኝነት፣ ዓለምን መውደድ እንዲህ እንዲህ አይነት ነገሮች በሙሉ ገብተው እዛ ልባችንን ውጠውት ነበር። እዛ ተጠራቅሞ ነበር ቆሻሻ ሁሉ። ጌታ ኢየሱስ ክርስቶስን ስንቀበል ከዛ ያንን ከሞላ ያንን የጥላቻ ወንዝ በእኛ ላይ ሲያፈስ በልባችን ሲያፈስ ከነበረው ከዛ ግዛት ወጥተን አምልጠን አሜን ብለን ለጌታ ፈቃድ እሺ ብለን ስንል፣ ኢየሱስ ክርስቶስ እንደ ግል አዳኛችን አድርገን ስንቀበል ስናምን፣ በዛ ቅጽበት ያንን ሁሉ ጠራርጎ የሚያስወጣ አዲስ የሆነ የእግዚአብሔር ፍቅር በእኛ ላይ ፈሰሰ። በመንፈስ ቅዱስ አማካኝነት፣ በመንፈስ ቅዱስ በእኛ ውስጥ በመንፈስ ቅዱስ አማካኝነት በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሰሰ። ስለፈሰሰ በመንፈስ ቅዱስ ነው የፈሰሰው። መንፈስ ቅዱስ እሺ ስንል ለእግዚአብሔር ቃል ንስሐ ገብተን ጌታን ስንቀበል ነው ወደ ልባችን የሚመጣው። ያ መንፈስ የእግዚአብሔር ፍቅር ገባ። ጌታን ስንቀበል ፍቅሩ በውስጣችን ስለፈሰሰ አሁን የተለወጥን ሆን። All of a sudden አመፀኛ የነበር ነው፣ ተንኮለኛ የነበር ነው፣ የጨለማ አስተሳሰብ የምናስብ የነበረው ምን ሆን? All of a sudden ምንድን ፍቅር የምናስብ በጎ ሰዎች፣ ምን ነካ፣ ምን ለው ይሄ እናውቀው ነበር እንደዚህ ሰፈር እንደሚያደርግ እንዲህ ዱርዬው እንዲህ ኃይለኛው እንዲህ ተደባዳቢው እንደዚህ የሚባለው ሁሉ ወንጀለኛው እስር ቤት የነበረው ምን ያህል ነፍሰ ገዳዩ ሁሉ ያ ሁሉ ግፍ የሰራ ጣዖት አምላኪ የነበረው እንደዛ አይነቱ ለአመፅ የተሰጠና በአመፅ የተሞላ ልብ የነበረ ሁሉ ተለውጦ በመንፈስ ቅዱስ አማካኝነት ፍቅር ገባ። እግዚአብሔር ይባረክ። ስለዚህ እኔና እናንተ በአስደናቂ ሁኔታ ተለውጠናል። ፍቅር ነው የፈሰሰ ወደ ውስጣችን። ፍቅር ፈሷል። ለዚህ ነው ፍቅር የምትሆኑት። ለዚህ ነው የፍቅር ሰዎች የምትሆኑት። የእግዚአብሔር ፍቅር በልባችን መፍሰሱ የፍቅር ሕይወታችንን በድንቅ የሚቀይር ነገር ነው። ተአምራዊ የሆነ transformation ለውጥ ያደርጋል። ምክንያቱም ያ ፍቅር በእኛ ውስጥ ፈሶ እንዲሁ ዝም ብሎ መቅረት የለም፣ እንደነበሩ መሆን የለም። ልክ ሲፈስ እንደው በ illustration በላብ በምናምን ነገር ጎበዝ ሆኖ የሆነ dramatic ነገር አሳያችሁ ነበር። ልክ ሲፈስ ያኛውን አስወጣ፣ ጠራርጎ ጣለና አዲስ ነገር ስለገባ transformation ሆኗል። ለየት ያልን ሆነናል። አሁን ለየት ያልን ነን። ለእግዚአብሔር ፍቅር አለን፣ ለሰውም ፍቅር ያለን ሆነ። ይህ ፍቅር ያልፈሰሰበት በጨለማ ያለ በዛው ግዛት ያለ ለእግዚአብሔር ፍቅር አለው፣ ለሰውስ እንደ ነገሩ ከጥቅም ጋር አይደል? Unconditional የሆነ ፍቅር ሊኖረው አይችልም። ምክንያቱም ያ በጨለማ አስተሳሰብ የተዋጠ ልብ ንጹህ ፍቅር የሚባል ነገር ሊኖረው አይችልም። ቢኖረውም እንደ ትንሽ ከጥቅም ጋር ተያይዞ ተያይዞ ነው እንጂ ንጹህ ሊሆን አይችልም። ስለዚህ ፍቅር በመንፈስ ቅዱስ ኃይል ወደ ልባችን ስለፈሰሰ ምን መሆን እንጀምራለን? የመጀመሪያው የባህሪው ተካፋዮች ስንሆን እግዚአብሔር ፍቅር ነው፣ በልባችን መጣ። በመንፈስ ቅዱስ አማካኝነት ፍቅር ወደ ልባችን ፈሰሰ። ከዛ የተነሳ የሚመጣ ለውጥ አለ። አንደኛ እግዚአብሔርን ወዳጅ እንሆናለን። እርሱ አስቀድሞ ወዶናልና እንወደዋለን። አስቀድሞ ወደደን እንወደዋለን። አንደኛ ዮሐንስ 4:19 ላይ አንድ ታሪክ አለ። ሉቃስ 7 ከቁጥር 44 እስከ 47። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤት ገባሁ፣ ውሃ እንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮለታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል ይላል። ይቺ ሴት የእግዚአብሔር ፍቅር የክርስቶስ ፍቅር በልቧ የገባ ነው። በልቧ ስለገባ ፍቅሩ ስለገባት ክርስቶስ ፍቅር መሆኑ የኃጢአተኞች ወዳጆች እንደሆነ ኃጢአተኞችን የሚያነጋግር የሚቀርብ approachable የሆነ በዛ ዘመን በመንፈሳዊ transformative የሆነ figure ኢየሱስ መጣ። ፈሪሳውያን ተኮፍሰው የሃይማኖት ነገር ይዘው ልብሳቸውን ለብሰው በቃ ሰውን በማስፈራራት ከሌላው የላቁ አድርገው ራሳቸውን distinguish አድርገው የሚቀርቡ ግብዞች ነበሩ። ኃጢአተኛን የሚጸየፉ፣ ከሩቅ የሚጸየፉ፣ በርቀት የሚያዩ፣ ፍጹም እነሱን የሚቀርብ የለም። ኢየሱስ ክርስቶስ ግን ሲመጣ ከማንም ይልቅ ንጹሕ ነው፣ ያለ ኃጢአት ነው፣ በጽድቅ የሚኖር ነው። ባህሪውም እንደዛ ነው፣ አምላክ ነውና እንደኛ ኃጢአት ሊሰራ ስለማይችል። እንደዛ ሆኖ ግን ደግሞ ኃጢአተኞችን የሚቀርብ ነው፣ በፍቅር የሚቀርብ ነው፣ የሚያነጋግር ነው፣ ሸክማቸውን የሚጋራ ነው፣ ሸክማቸውን የሚያንከባልል ነው። ይቅር ተብለሻል የሚል ነው። እምነትህ ያድንሃል የሚል ነው። የሚፈውስ ነው። እንደዚህ አይነት ጌታ ሲመጣ ይህን ስለሰማች ፍቅሩ ይሄ ነገሩ የገባት ስለሆነች እዛ ፈሪሳዊ ቤት ያቺ ኃጢአተኛ ሴት ኃጢአተኛ ሴት ናት። ፈሪሳዊው ቤት ስትሄድ እስቲ አስቡ። በምን ሂሳብ፣ በምን አይነት ስሌት፣ በምን አይነት አስተሳሰብ ፈሪሳውያን እንደማያስጠጉ ይታወቃል። ግን ፈሪሳዊ ቤት ለመሄድ ደፈረች። ማን እንዳለ አውቃለች። ኢየሱስ። ኢየሱስ ስላለ፣ ኢየሱስ ስላለ confidence አላት። ኢየሱስ push አያደርግም። ኢየሱስ አይገፋም። ኢየሱስ አይንቅም። ኢየሱስ ፍቅር ነው። ክብር ለእግዚአብሔር ይሁን። የማይገፋ፣ የማይንቅ፣ የማያንቋሽሽ፣ የማይፈርድ፣ የሚቀበል ፍቅር ነው ኢየሱስ። ይህ ፍቅር ገባትና ሄዳው መታ ወድቃ እዛ ፈሪሳዊ ቤት በድፍረት ገብታ ማንም ይሉኝታ ሳይዛት ማለት ነው። ይሉኝታ ሳይዛት፣ የወንድና የሴትነት ልዩነት barrier ሳይዛት በእንባዋ የጌታን እግር ታርስ ነበር፣ ታጥብ ነበር፣ ሽቶም ታፈስ ነበር። ይህ ሁሉ ሲሆን ያያሉ ፈሪሳዊ። ይሄ ሰው ማንን መፍረድ ጀመሩ? እሷን ያው of course ጌታ ስላለ እዛ የከበረ ጌታ ስላለ እሷን እንደማይነኳት ታውቃለች። ስለዚህ በማን ማጉረምረም ጀመሩ? በጌታ ላይ ምን ማለት ጀመሩ? ይህ ሰው በእርግጥ ነቢይ ነው። ነቢይ ቢሆን ኖሮ ምን መሆኗን ያውቅ ነበር። ኃጢአተኛ መሆኗን ያውቅ ነበር። አይጠጋ እንዴ እንደዚህ አይነት ይሄ ሁሉ የሚሆነው ድራማ ተመልከቱ እስቲ። እስቲ አቡ ምንድን ነው የምትለው? የሚገርም ነገር ነው የምታደርገው። ያ ሁሉ እያዩ ነው። ጌታ ፍቅር ነው። ገብቷት ነው ይቅር ስለተባለላት። እኔና እናንተም ይቅር የተባለልን ሰዎች ነን። ይቅር መባል እንደተባለልን አወቅን ማለት የእግዚአብሔር ፍቅር በውስጣችን ፈሰሰ ማለት ነው። ያ ነው ፍቅሩ ፈሷል፣ ተቀብለናል። ይቅር የተባለልን ሰዎች ስለሆን ምሕረት ስላገኝ እንደወደደን ስለምናቅ እንወደዋለን። ስለዚህ የእግዚአብሔር ፍቅር ወደ ልባችን የመፍሰሱ ውጤት እግዚአብሔርን የምንወድ መሆን ነው። ለእግዚአብሔር ያለን ፍቅር የሚገለጸው እንዴት ነው? እግዚአብሔርን ከወደድ ነው። እንግዲህ እግዚአብሔር ፍቅር በውስጣችን ከፈሰሰ በመንፈስ ቅዱስ አማካኝነት እግዚአብሔርን የምንወድ ከሆነ እግዚአብሔር መውደዳችን እንዴት ነው የሚገለጸው የሚለውን ደግሞ እኔ ከሴቲቱ ታሪክ ከዛ ከሉቃስ እንደምናየው ያላትን በጌታ ፊት ያ ሽቶ ውድ የሆነ ነገር እንደሚሆን መገመት ይቻላል። ያላትን ምን አደረገች? በጌታዋ ፊት ስለወደደችው አፈሰሰች። ያለ ፍርሃት ነው ደግሞ። ፈሪሳዊ ጌታ ከወደደ ፈሪሳዊ የፈለገው ፈሪሳዊ ይሆን ይኮፈስ ከፈለገ። ዋናው ማን ወዶሃል? ጌታ ወዶሃል። ጌታ ወዶሻል። ፈሪሳዊ ምን ዕጣ አለው በአንተ ላይ? ምን እድል አለው? ምን ስልጣን አለው? ጌታ የማረህን አንተን ፈሪሳዊ ምን ቀንበር ሊጭን አይችልም። ወዷታል። ስለዚህ ምንም የምትፈራው ነገር የለም። አንደኛ ደግሞ ፍቅሯ ስለበረታ ፍርሃትንም ይጥላል። ቃሉም እኮ ይላል ፍቅር፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ስለዚህ በፍጹም ድፍረት ያለ ፍርሃት ጌታዋን የወደደች ናት። ስለዚህ ከዚች ሴት እንኳን እንደምናየው ያለን በመስጠት፣ ጊዜን በመስጠት፣ ገንዘብን በመስጠት፣ ታሌንትን በመስጠት፣ በማገልገል በዚህ ሁሉ ይገለጣል። በእውነት የእግዚአብሔር ፍቅር በልባችን ከፈሰሰና ከሞላ፣ በእውነት የእግዚአብሔር ፍቅር ስር የሰደደ ከሆነ በውስጣችን እነዚህን ነገሮች ሁሉ ማድረግ ምንም አይደለም። ለጌታ የምንቆጥበው ነገር አይኖርም። ለምትወዱት የምትቆጥቡት ነገር አለ? ለምትወዳቸው የትዳር አጋሮቻቸው የምትቆጥቡት ነገር አለ? በጣም እንጂ በሉ። ወይ በእጮኝነት ምዕራፍ ላይ ያላችሁ የምትቆጥቡት ነገር አለ? አይ ብዙ አይመስለኝም። ምን ሲሆን በዛ time ላይ ምንድን ነው temperature ኡ high ነው። So anything በትዳርም ውስጥ ሆነ ጥሩ ፍቅር ሲኖር ምንድን ነው you give፣ አትቆጥቡ። እና በእውነት የእግዚአብሔር ፍቅር ጠንካራ በሆነ ቁጥር በውስጣችን በእውነት ከፈሰሰ፣ በእውነት እግዚአብሔር ረድቶን በመንፈሱ በኃይል ስር ከሰደደ ፍቅሩ፣ ያ የፍቅር nature ኡ በውስጣችን overwhelmingly stronger እየሆነ ከመጣ፣ እየበረታ ከመጣ ሁሉን ነገር በማድረግ ለጌታ እንገዛለን። አንዳንድ ሰዎች ለምንድን ነው ታዲያ ለጌታ ጊዜያቸውን የማይሰጡ፣ በገንዘባቸውም እንደዛው በአገልግሎትም እንደዛው የማይሳተፉ? ሌላ ፍቅር ተጋርቶ በልብ ውስጥ አብሮ እግዚአብሔር መንፈስ ቅዱስ በልብ ውስጥ ለማፍሰስ ሲሞክር ሌላም እንዲያፈስ ልባቸውን ለማን ከፍተዋል? ለዓለም ነገር። ሁለቱም እኩል እየፈሰሰ በቃ እንዳውም አንዳንድ በራቸውን የልባቸውን በር ለማን የበለጠ ይከፍታሉ? ለዓለም ነገር ሲከፍቱ ያም የዓለም የሰይጣን የራሱን የሆነ ያፈሳል። እግዚአብሔርን የሚያስረሳውን፣ እግዚአብሔርን እንድንጠላ እንዳናገለግል የሚያደርገውን ነገር፣ ይሄ ዓለማዊ ምኞትን በሙሉ በልባችን ሲያፈስ የእግዚአብሔር ነገር ለእግዚአብሔር ያለን ነገር እየደከመ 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 ለዓለም ያለው ነገር፣ ለዓለም ያለን ፍቅር፣ ለዚህ ዓለም ነገር ያለን ነገር እየበረታ ይሄድና ከ church መቅረት፣ እግዚአብሔርን ቃል አለመስማት፣ አለማገልገል፣ አለመሰጠት፣ እንደዚህ አይነት ነገር። የእግዚአብሔር ፍቅር ሲበረታ ግን፣ ፍቅሩ ብርቱ ከሆነ we sacrifice። የሚበልጥብን ነገር እግዚአብሔር ይበልጥብኛል ነው የምንለው። የምንወደው እሱን ነው፣ ከእሱ በላይ የምናስበልጠው ስለሌለ። ስለዚህ የእግዚአብሔር ፍቅር የሚገለጠው ፍጹም በሆነ መንገድ ነው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ አድርገህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ አለች? ምን አላችሁኝ? የለች። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ እግዚአብሔርን መውደድ፣ በፍጹም ኃይል ባለን ሁሉ፣ በምንችለው ሁሉ፣ በተሰጠን አቅም ሁሉ መውደድ እንጀምራለን። እግዚአብሔርን ስንወድ ማለት ነው። ፍቅሩ ሲፈስ በውስጣችን እዛ ላይ እንትን ካለ የፍቅሩን ነገር ወደኛ የሚገባውና የሚፈሰውን ፍቅር መገደብ ጀምረናል። ወይም በሌላ ነገር እየሸፈን ነው መሆን አለበት። ይህን ማድረግ ካልቻል። ሌላው ለእግዚአብሔር ያለን ፍቅር የሚገለጠው ትእዛዛቱን በመጠበቅ። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔር ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱም ከባዶች አይደሉም። አንደኛ ዮሐንስ 5 ከቁጥር 2 እስከ 3። ሌላው ክፋትን በመጥላት ለእግዚአብሔር ያለን ፍቅር የሚገለጠው ክፋትን በመጥላት። እግዚአብሔርን የምትወዱ ክፋትን ጥሉ። እስቲ በሉት ይሄንን አብራችሁ። እግዚአብሔርን የምትወዱ ክፋትን ጥሉ። ይሄ ነው እግዚአብሔርን መውደድ፣ ክፋትን እንድንጠላ ያደርጋል። የቅዱሳን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል ይላል መዝሙር 97:10 ላይ። እግዚአብሔርን መውደድ ክፋት እንድንጠላ ያደርጋል። ክፋት፣ ማንኛውም አይነት ክፋት፣ በጎ ያልሆነ አስተሳሰብ፣ ተራ የሆነ ነገር ሁሉ መጥላት እንጀምራለን። በሰው ላይ ያለን ክፋት አስተሳሰብ ቢኖር፣ በማንኛውም ነገር ላይ ያለን ክፉ የሆነ ጠማማ አስተሳሰብ ቢኖር መጥላት እንጀምራለን እግዚአብሔርን ስንወድ። ምክንያቱም እግዚአብሔር ከጠማማ አስተሳሰብ ጋር የለም።
ሌላው ዓለምንና በዓለም ያሉትን ባለመውደድ፣ የእግዚአብሔር መውደድ ፍቅር፣ እግዚአብሔር መውደዳችን የሚታወቀው ዓለምንና በዓለም ያሉትን ባለመውደድ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለ ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ፣ የአባት ፍቅር በሉ ውስጥ። ስለዚህ የአባት ፍቅር በውስጣችን ከፈሰሰ ያለ ከሆነ ምን እናደርጋለን ማለት ነው? ዓለምንና በዓለም ያሉትን አለመውደድ፣ የሥጋ ምኞትንና የዓይን አምሮትን፣ ስለ ገንዘብ መመካት፣ እንደዚህ እንደዚህ አይነት ነገሮች በተራ ነገር ከእግዚአብሔር ውጭ በሆኑ ነገሮች፣ ከእግዚአብሔር ፈቃድና ከእግዚአብሔር ሐሳብ ውጭ በሆኑ ነገሮች አለመመካት የእግዚአብሔር መውደዳችን አንዱ ምልክት ነው። እግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈውም እምነታችን ነው። ስለዚህ በእምነታችን ዓለም እናሸንፋለን። ያንን ነገር እናሸንፋለን። ሊያሸንፈን፣ ሊስበን፣ ሊጎትተን ያለውን የዛን የጨለማውን ኃይል የምናሸንፈው በምንድን ነው? በጥረትና በጉልበት አይደለም። ሕግ በመያዝ ምናምን እንዳልሆነ፣ በግል ጥረት እንዳልሆነ አይተናል። እሱ ከንቱ ሆኗል። ስናምን ጌታን፣ ጌታ ጸጋውን ይሰጠናል፣ ያበረታናል። በእምነታችን ነው የምናሸንፈው፣ ደግሞ በሰው ጥረት አይደለም። ስለዚህ ሕግ ውስጥ እንዳትገቡ ተመልሳችሁ በእምነት ነው የምታሸንፍ። እምነት ስናምነው ነው ጸጋው ኃይል empower እያደረገን ዓለምን ድል እያደረግን የምንሄደው የምንዘልቀው። የጽድቅና የበጎነት ፍሬ የምናጭድበትን መንገድ ማወቅ አለ። የምናገኝበትን መንገድ በስርዓት ሳይሆን በመንፈስ ቅዱስ ኃይል በእምነትና በጸጋው empowered ስንሆን እንጂ በሕግና በአድርግ አታድርግ ትእዛዝ ቀንበር ስንገባ አይደለም። ፍቅር የፍቅር motivation ነው እኔና እናንተን ወደ ጽድቅ የሚያስገባል። ሌላው የእግዚአብሔር ፍቅር ሲሞላን አንደኛ የመጀመሪያ እግዚአብሔርን እንወዳለን ብለናል። እግዚአብሔርን የምንወድበት መንገዶች የሚገለጥበት መንገዶች አይተናል። ሌላው ወንድሞቻችን መውደድ፣ ሌላውን መውደድ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። እግዚአብሔርን የምንወድ ከሆነ የእግዚአብሔር ፍቅር በውስጣችን ካለ ምንድን ነው የምናደርገው? ወንድምን መውደድ። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ምንድን ነው? ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኳልና። ፍቅርን እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ማንም እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔር ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለች። ይኸው ነው። ማብራሪያ የሚያስፈልገው አይመስለኝም። ይሄ ግልጽ ነው። በሉ ዝም ብላችሁ ወንድምህን ውደድ፣ እህትህን ውደድ። በክርስቶስ የሆነው በወንድም ላይ ውስጥህ እየተቀጣጠለ የምን አይነት መቀጣጠል? የጠላትነት መቀጣጠል እንደው እያለ የቆጨህ የምትመጣ የምትወጣ እዚህ መተህ እጅ የምትዘረገው ጌታ ይፈውስህ። ወንድም እግዚአብሔርን ወደዋለሁ ሃሌሉያ ምናምን አይሰራም። እግዚአብሔርም እንደሚለው እንደዛ አይነቱን ሰው እዛ ላይ እኔ አይደለም የምለው ምንድነው ያለው እዛ ላይ እንደዛ አይነቱ ሰው ምንድነው አለ? ሐሰተኛ ነው። በጣም really እውነት ክርስትና በዚህ ደረጃ ፋይዳ ከሌለው እኔ ከአንድ ሌላ ስርዓታዊ ሃይማኖት ለይቼ አላየው።
እርስ በርስ መዋደድን የማያመጣ ከሆነ፣ ሰማያዊ እንደው ዝም ብሎ በቃ ሰማያዊ እግዚአብሔር ወደዋለሁ ወደዋለሁ ስለማይታይ ማለት ነው፣ መጥቶ እንደ ሰው መንፈስ ስለሆነ ብቻ ማለት ይቀለኛል አይደል? ሰው ጋር ግን እንደኔ ቁስ ስለሆነ፣ ቁስ አካል ያለው ስለሆነ ምን I interact with that person, I talk, I deal with that person. Real ፍቅር፣ real ለውጥ፣ transformation ታየው በዛ ነው። ከሰው ጋር ሁሉ እንደ አውሬ እየተናከስክ፣ መናከስ እንግዲህ የሆነ በቃ ትንኩኝ በቃ ትንሽ ነገር በቃ የሆነ የሚያሰና እንደ አይነት ከሆን transformation ገና ይጎልሃል። ፍቅሩ በመጠኑ ነው ያስገባኸው፣ ያኔ አልገባህም። ወይም እግዚአብሔር ፍቅር ነው። ወንድሞቻችን እንውደድ። ምንም አይነት ቅሬታ ቢኖረን እንኳ ወገኖች ሆይ ይቅር እንበለው። እስቲ ይቅር የተባለልን እንቁጠር። አይ ነው በደል ብዙ ጊዜ መነሻው ሰዎች ብሶት በብሶት እንዲወጡ እንዲገቡ የሚያደርጋቸው ምንድን ነው? ከዛ ውጭ እየፎከሩ ወንድማቸው ላይ በቃ ዛቻ ምናምን ሐሜትን ይናገሩና እዚህ መጥተው ሃሌሉያ የሚሉት እንደዛ በሐሰት የሚመላለሱበት ምክንያት መነሻ አለው። አንድ የሆነ በደል ነገር አለች somewhere. Sometimes it could be just perceived ዝም ብሎ የአመለካከት እንጂ እውነት ላይሆን ይችላል አንዳንድ ጊዜ። ግን in most cases በአብዛኛው ጊዜ ግን የሆነ መነሻ ይኖራል። እስቲ መነሻ እንኳን የበደለህና የበደለችህ ብትሆን አንተ ራስህ ማነህ? እስቲ ራስህን እየው እስቲ፣ ራስሽን እይው እስቲ። ከስንት በደል ነው እግዚአብሔር ይቅር ያለህ? ስንት መተላለፍህን ነው በክርስቶስ ደም የደመሰሰው? እግዚአብሔር ይቅር እንዳለህ አንተም ይቅር በል። ሌላው የምን ቂም ቋጥሮ ለዘመናት መቁሰል? መውደድ፣ እግዚአብሔር መውደድ፣ እግዚአብሔር ፍቅር በውስጣችን ሲፈስ ወንድምን መውደድ ነው። መተሳሰብ ነው። መደጋገፍ ነው። አንዱ ለሌላው በጎ ማሰብ ነው። መመቃኛኘት አይደለም። በጎ አስብ፣ ውደድ፣ ወንድምህን እመን፣ እህትህን እመን፣ ቅረብ፣ ደስ አሰኘው እስቲ፣ የደስታ ምክንያት ሁን። Practically ፍቅርን እናሳይ። ጌታ ይርዳን። በመጸለይ ለሌሎች ያለን ፍቅር ወንድማችን መደብ መውደዳችን የምናሳይበት መንገድ በመጸለይ አንዱ ለሌላው፣ በጸሎት ለጠላቶቻችሁ፣ ጠላቶቻችሁን የሚረግሟችሁ መርቁ፣ የሚያሳድዷችሁ ጸልዩ የሚል ነገር አለ። እና ይሄ መውደዳችን በነገራችን ላይ በጌታ ቤተሰብ ለሆኑት ብቻ limited የሆነ ሳይሆን አልፈን ሌሎችን የሚያሳድዱን፣ የሚጠሉንን፣ የሚገፉንን፣ በቃ ሊያጠፉን የሚፈልጉ ምንድን ነው? How do we express ለእነሱ ፍቅርን meaningful በሆነ? Normally እንደው በደግነት ለመግለጽ እንኳን እድል አይሰጡንም አይደል? Access አይሰጡንም። ምክንያቱም ብናገኛቸው ብንቀርባቸው ምን ሊያደርጉን ነው? ሊያጠፉን ነው። ስለዚህ ስለማንቀርባቸው in the first place the only the best way to express genuinely መጸለይ፣ even በጎ ለማያስቡልን እንኳን ማለት ነው። አያችሁ፣ ፍቅር ሲኖር በጎ ለማያስቡ እንኳን ቀርበን really እውነተኛ የሆነ practical የሆነ በፍቅር በተጨባጭ ፍቅራችን ልናሳያቸው የማንችላቸው በመጸለይ እንኳን ልናሳይ እንችላለን። ሸክምን በመካፈል፣ በማቅናትና ይቅር በማለት፣ እንቅፋትን በማሰናከያን ባለማድረግ፣ ምንም ተስፋ ሳያደርጉ ቸርነትን በማድረግ ለሌሎች መጸለይ ስለሚለው እዚህ ጋር አለ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎች እና በበጎዎች ላይ ፀሐይን የሚያወጣና ጻድቃንና ኃጢአተኞችንም ላይ ዝናቡን ያዘንባል። Even ለማይወዱን እንኳ ፍቅር ልናሳይ ይጠበቅብናል። የሚገርም ነገር ነው። ሸክምን መካፈል፣ ወንድምን መውደድ በምን ያሳያል? እንግዲህ ወንድምን መውደድ በምን ይታያል? የሚለው አሁን practical ነገር ነው። ሰላም ናችሁ? እንዴት ነው ይሄ ነገር? ሰዓቱ አልተስተካከለም እንዴ? Daylight saving አሁን በእኔ ስንት ሰዓት ነው? 12:45። ስለዚህ ከና እንግዲህ that's good. I'm normally brief። ስለዚህ ሌላ አንድ ሰዓት አለ ከዚህ በኋላ። No, I'm just joking. 10 ደቂቃ፣ 5 ደቂቃ። ሸክምን በመካፈል ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ። ገላትያ 6:2። ሸክም ቢኖርበት አንድ ሰው ችግር ቢኖር እያየ ነው። ጌታ ይባርክህ፣ ጌታ ይረዳሃል። አብዛኛውን ጊዜ ፍቅራችንን እንገልጻለን ብለን የምናስብበት ዘዴ የትኛው ይመስላችኋል? እስካሁን ከጠቀስኩት ጸሎት አይደል? ጸሎት። ምክንያቱም it costs nothing at least to say lip service ጸልያለሁ ለማለት አይደል? ከዛ ሄዳችሁ ተንበርክካችሁ ስንት ሰዓት እንደምትጸልዩ ጌታ ይወቀው። ምን at least ግን ያቺ እንደ ማምለጫ ናት። እጸልያለሁ። ከዛ ምንም practically እኮ ማድረግ የምንችለው ነገር ሊኖር ይችላል። ሸክምን መሸከም፣ ችግር ያለበት በተለያየ ፈተና ያለ ሰው ቢኖር እና አቅም ቢኖረኝ በትንሹም ቢሆን በመተባበር practical የሆነ ነገር በማድረግ የእግዚአብሔር ፍቅር ማሳየት እችላለሁ። እና ሸክምን መካፈል አንዱ ሌላውን ዝም ብሎ ከንፈር መጥጦ መሄድ ሳይሆን ወይም እጸልያለሁ ጌታ ይባርክህ እና ጌታ ይባርክሽ የኔ እህት የኔ ወንድም፣ እንደዚህ አይነት አባባል ታውቃላችሁ? የኔ ወንድም የኔ እህት። እውነት ለመናገር ወንድምና እህት ማለት በጣም ልዩ ነው፣ special ነው። ወንድም እህት። ግን አንዳንድ ጊዜ በዚህ በሃይማኖት circle ሲነገር የሆነ ግብዝነት ይመስለኛል። ለምን እንደሆነ አላውቅም። በስም ጥራ address ማወቅ ካልቻልክ በስተቀር ወይም ካልረሳን በስተቀር ይሄ ዝም ብሎ ይሄ superficial ምን ለማለት ነው የምፈልገው? Superficial አይደለም የሚፈለገው፣ genuine የሆነ ፍቅር፣ በትክክል practical የሆነ ፍቅር። እኛም ኃይለኞች የሆን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኝምና፣ ነገር ግን አንተን የነቀፉበትን ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። ስለዚህ የራሳችንን ደስታ sacrifice እንኳን በማድረግ ቢሆን ለሌላው ደስታ፣ ለሌላው ፈውስ፣ ለሌላው መጽናናት ምክንያት ለመሆን ጥረት ማድረግ ጌታ ይርዳን። እንደዚህ እንድንሆን የተቸገረ ሰው ስናይ እስቲ ሰምተን ታሪኩን ዝም ብለን ከምንሄድ እስቲ መፍትሄ እናድርግ። አንድ ስለተቸገረም ሳይሆን አይደለም። አንዳንድ ጊዜ just show you care. ተወዲ ከሆነ at least Starbucks ቡና ጋብዙ። Something አንድ ጊዜ አስታውሳለሁ፣ drive through የሚባል ነገር በጣም common ነበር እዛ የነበርኩበት ትንሽ ከተማ። ትንሽ ስለሆነ ያው ምድር ሁሉ ሰፊ፣ ሁሉ በቃ እንደፈለግን ነው የምንሄደው። ቡናም drive through ሁሉም እና አዘዝኩና ከዛ ስሄድ አይ ተከፍሏል። እንዴት? ፊት ለፊት የነበረው ከፈለ። ማላውቀው ሰው እኮ ነው። ግን ምን የሚል አለ፣ church እንደዛ የሚያደርገው እንደዚህ የሚያበረታታ church አለ። እና ስለሚያቀኝ ሳይሆን return ስለሚጠብቅ ሳይሆን ለማያቀኝ ሰው ማለት ነው። Just stranger ኡ ግን በጌታ ይሆን እንደሆኑ መቼም ማሰብ ይቻላል። እርግጥ of course ሌሎችም ሊያደርጉ ይችላሉ። እንዲህ አይነት ደግነት፣ የደግነት virtue ለክርስቲያን ብቻ limited አይደለም። ይህን እናውቃለን። ከክርስቲያኖች more ይጠበቃል የእግዚአብሔር ፍቅር ለፈሰሰላቸው እንጂ። I was surprised። ትንሽ ነው ነገሩ፣ ግን የደግነቱ ነገር ያቺ በትንሿ የምትገለጸው ማለት ነው። ለማያቀኝ ሰው ማለት ነው። ስለሚያቀኝ ስለሆንኩ ዘመድ ስለሆንኩ ለእኔ ለማድረግ አይደለም። ለ stranger እንኳንና ለምናቀው ለማናቀውም ደግ እንሁን። ደስ ለማሰኘት በትንሹ ይቻላል። Practical እናድርገው ለማለት ነው። ዝም ብሎ እንዲሁ abstract idea መነጋገር ሳይሆን really በ practice በተግባር ፍቅር እናሳይ። ወንድሞችን ከስህተት በማቅናትና ይቅር ብለው በመቀበል ፍቅር ማሳየት ይቻላል። ወንድሞች ሆይ፣ ሰው በማናቸውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስን ጠብቅ። ራስን እየጠበቅን ምን እንዳንሆን ነው? ራስን እንዳንፈተን። ግን የደከመ ሰው በበደል ያለ ሰው ቢኖር እንኳን አቅኑት ነው፣ ማቅናት ነው እንጂ መፍረድ አይደለም።
ፍቅር ማቅናት፣ በየዋህት፣ በቅንነት፣ በፍቅር መንፈስ። ሌላው ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባችኋል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ እለምናችኋለሁ። አንድ ሰው excommunicate የተደረገ ሰው ስለዛ ሰው ነው የሚናገረው። የሆነ ነውር የፈጸመ ምናምን አውጡት አስወጡት ያለ ነበር በአንድ ወቅት። ከዛ መልሰው ግን ምን ይላል ሐዋርያው ጳውሎስ? ተቀበሉት፣ ይቅር በሉ፣ ሰይጣን በዚህ እንዳይገባ ፍቅር አሳዩ ነው የሚለው። ፍቅርን እንድታጸኑ ይላል። ፍቅር አለን ካል፣ እግዚአብሔር እንወዳለን ካል፣ ወንድሞች እንወዳለን ካል፣ የሳተውን ወንድም ከስህተቱ እንዲመለስ በፍቅር የምንቀበል መሆን አለብን። ግን አብዛኛው ችግር ምንድን ነው? አንድ ሰው አንድ ጊዜ ከተሳሳተ፣ አንድ ሰው አንድ ጊዜ በበደል ከተገኘ፣ አንድ ሰው አንድ ጊዜ በስንፍና ከተገኘ ምንድን ነው? ወርውር ድንጋይ፣ አስወጣው፣ condemn አድርገው። አዳራሽ ውስጥ ቢመጣም በልባችን አስወጥተነዋል ወይም አስወጥተናታል። አብሮ አለ ግን የለም በልባችን። ይሄ ፍቅር አይደለም። ፍቅር ሲኖረን፣ እግዚአብሔር ፍቅር ሲገባን፣ እግዚአብሔር እኛን አዳራሽ ውስጥ አይደለም የሰበሰበን፣ በእሱ ውስጥ ነው ያስቀመጠን። ልባችን ውስጥ ነው ፍቅሩን ያፈሰሰ። ሲገባን መቀበል መቻል አለብን። የተሳሳተውን የወደቀውን ማንሳት ይሄ ፍቅር ነው። የምትወዱት ቤተሰብ ሲወድቁ አይታችሁ የራስ ጉዳይ ብላችሁ የምትተውታላችሁ? ለማንሳት ነው የምትጥሩት። እና የእግዚአብሔር ፍቅር የገባን ከሆነ የሳቱትን ማቅናት፣ መመለስ፣ መቀበል፣ ይቅር ማለት ያስፈልጋል። ይሄ ይቅር አልልም ምናምን የሚያሰኝ ነገር ይሄ ከማን ነው? ከማን እንደሆነ ከእግዚአብሔር እንዳልሆነ ግን አውቃለሁ። ከእግዚአብሔር አይደለም እንደዚህ አይነቱ ይቅር አልልም ምናምን የሚባል ነገር። እግዚአብሔር ፍቅር ነው። ፍቅሩ ፈሷል። እግዚአብሔርን ከወደድን ወንድምን መውደድ ትእዛዝ ነው። እግዚአብሔርን መውደድ የሚገለጽ ትእዛዙን በመፈጸም ነው። ትእዛዙ እግዚአብሔር ይቅር እንዳለ ወንድምን ይቅር በል፣ ይቅር መባል ያስፈልጋል። ይሄ ነው ወንድምን መውደድ የሚገለጸው የሳተውን በመልሰ በመቀበል ነው። አስታውሱ፣ ቅድም መጀመሪያ ላይ የተናገርኩ ምንድን ነው? እግዚአብሔር እኛን የወደደ ምንድን ነው? ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን እንዴት እንደወደደን፣ ለጻድቅ ሰው እንኳን የሚሞት ምናልባት ሊገኝ ይሆናል፣ ለኃጢአተኛው ግን በፍጹም እያለ ሲናገር ነበር። ስለዚህ ሰውን የምንቀበለው የምንወደው እንዲህና እንደዚህ በምንሞላው በሰው ዓይን፣ በሰው ሚዛን፣ በማህበረሰብ ደረጃ ወይም በ society ተቀባይነት የህይወት ደረጃ ላይ የደረሰ የመሰለን ሲሆን አይደለም። ማንንም ውደዱ። ፍርድ ለእግዚአብሔር ነው። የእኛ ኃላፊነት መውደድ እንጂ መፍረድ አይደለም። ፍርድ የማን ነው? ለእግዚአብሔር ነው። በተለይ በእግዚአብሔር መንግስት ውስጥ ላሉት ፈራጅ ክርስቶስ ነው። በዛ ጌታ በሚገለጥበት ቀን የሁሉም ስራ ይገለጣል። በምድር የእኛ ፈራጅነት ዙፋን አልተሰጠን። ማንም ፈራጅነት ወንበር ላይ መቀመጥ አይችልም። ፈራጅ ጌታ ነው። እሱም ወደፊት ጌታ ሲገለጥ የሚሆን ነው። አሁን ባለው የእኛ ድርሻ መውደድ ነው። ወንድሜን መውደድ፣ መቀበል፣ ይቅር ማለት፣ ይህን ማወቅ ያስፈልጋል። ለወንድሞቻችን እንቅፋት ማሰናከያ አለማድረግ። እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁን ግን ለወንድም እንቅፋትን ወይም ማሰናከያ ማንም እንዳይኖርበት ይህን ቁረጡ። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። ነገር ግን ማንም ርኩስ እንዲሆን ለሚቆጥር ለእርሱ ርኩስ ነው። ወንድምህንና ወንድምህንም በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም። ክርስቶስ ለእርሱ የሞተለትን እርሱን በመብል አታጥፋው። ሮሜ 14:13። እዚህ ላይ ይሄ የ theological አመለካከት ይሄን መብላት ይሄን መጠጥ እንዲህ ማድረግ አንዱ ነፃ ነኝ ይላል፣ በክርስቶስ ነፃ ሆኛለሁ። ሌላኛው ደግሞ ይሄ መሆን የለበትም ይላል። አንዳንድ አመለካከቶች የአመለካከት ልዩነት ይኖራሉ። በሚበላ የምግብ አይነት እንኳ ማለት ነው። በሚበላ አንደኛው በበላው ችግር የለም፣ የአሳማ ስጋ መብላት ችግር የለም የምትሉ ስንት ናችሁ? Provide ላደርግ አይደለም፣ አይዟችሁ፣ አላመጣም። እንደው ለመጠየቅ ያህል ለምሳሌ ነው። የማይበላ ሰው ሊኖር ይችላል። እንደ ብሉይ ኪዳን የሚቆጥር ሊኖር ይችላል። አንዳንዱ ደግሞ የብሉይ ኪዳን እኮ እሱ እኮ የስራ ዘመን ነው ብሎም ይበላል። እንዲህ አይነት አመለካከት ቢኖር ልክ እንዲህ አይነት ማለት ነው ከትንሿ ከ trivial ነገር ከምትመስለው ጀምሮ ራሱ ለሌላው መጠንቀቅ ማለት ነው። አዎ ታሳማ መብላት የሚወድ ከሆነ ከጎን ያለው ወንድሙ ደግሞ የማይወድ ከሆነ ምን ማድረግ አለበት? አወት ማን ነው ሊሰናከል የሚችለው? የማይወደው። ምክንያቱም አወት ምንም እንዳልሆነ ያውቃል፣ ቢበላም አይበላም። ይሄኛው ግን ከበላ እርም ነው ብሎ የሚያስብ ወንድም ነው። ስለዚህ አወት በዚህኛው ወንድማችን ፊት ቢያይ ምን ያደርገዋል? ወንድማችንን ያሰናክለዋል ማለት ነው። ስለዚህ ላለማሰናከል ምን ማድረግ አለበት? ሌላስ ምን መፍትሄ አለው? እዛ ውስጥ አልገባም። Point ነጥቡ ምንድን ነው? በጌታ የሆኑ ሰዎች እኛ በምናደርጋቸው አንዳንድ ነገሮች እንዳይሰናከሉብን ምክንያት ላለመሆን sensitive መሆን አለብን ማለት ነው። የመንፈስን አንድነት ለመጠበቅ መትጋት፣ ጥረት ማድረግ ያስፈልጋል። ይሄ አንድ ወንድምን የመውደድ መለኪያ ነጸብራቅ። አይ I don't care who የፈለገውን ቢል እኔ አስጨነቀኝ ምናምን የሚባልበት አይደለም ማለት ነው። መውደድ ካለ አይደል? እንደዛ አይባልም። We care, I don't care የሚል አይደለም ያለን። የወንድማችን ጠባቂ ነን፣ የእህታችን ጠባቂ ነን። ስለዚህ I care የሚል attitude እንዲኖረን ያስፈልጋል። በተለይ ደግሞ መሰናከያን ላለማስቀመጥ። ሌላው የመጨረሻው ነጥብ መሰለኝ ይሄ። አይዟችሁ፣ እንዴት ነው እስካሁን ሰላም ነው? የሆነን ነገር ተስፋ ሳናደርግ ቸርነት ማድረግ። ሰዎችም ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው። የሚወዳችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካምም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያንን ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጉላቸው ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታድርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ፣ እርሱ ለማያመሰግኑ ለክፉዎች ቸር ነውና። እውነተኛ ፍቅር ወንድምን መውደድ ተስፋ ሳናደርግ ማድረግ። ለእህቴ በጎ ብሆን፣ ለወንድሜ በጎ ብሆን፣ በጎ መሆን ያለብኝ የማደርገው ማንኛውም በጎ ነገር የማደርገው የሆነ መልስ ጠብቄ ሊሆን አይገባም። ተስፋ ሳላደርግ ነው መሆን ያለበት። ተስፋ ሳላደርግ እንዲመለስልኝ ጠብቄ ሳይሆን ፍቅር ግድ ብሎ ነው ማድረግ ያለብኝ። የሆነ ነገር እንዲመጣልኝ አይደለም፣ ፍቅር ግድ ብሎኝ unconditional love። እግዚአብሔር የወደደን የሆነ ነገር ከኛ ጠብቆ አይደለም፣ ፍቅር ፍቅር ስለሆነ ነው። እኛም ከዛ ባህሪ ተካፋዮች ከሆን በመንፈስ ቅዱስ አማካኝነት ወደ ልባችን ከፈሰሰ ያ ፍቅር ልክ ያ ባህሪ መንጸባረቅ ይጀምራል ማለት ነው። So we do things ለሰዎች የምናደርገው በጎ ነገር ምንም ጠብቀን ተስፋ አድርገን አይደለም። እንዲሁ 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 እንዲያው በጎ ነገር አድርጋችሁ ክፉ ሊያደርጉባችሁ እንደሚችሉ ምናልባት ተስፋ አድርጉ። ምስጋናን ላታገኙ ትችላላችሁ። የባሰ ነገርም ሊሆንባችሁ ይችላል። ግን አትጸጸቱ። ላደረጋችሁት በጎ ነገር በጎውን አድርጋችኋል። እግዚአብሔርን ታዛችኋል። የሆናችሁት እንደ የሆናችሁ ምንድን ነው የሆናችሁት? የእግዚአብሔር ባህሪ ተቀብላችኋል። ያንን አንጸባርቃችኋል። ፍሬ ከእግዚአብሔር ባህሪ የሚወጣው የፍቅር ፍሬ ታየ በሕይወታችሁ በጎነት ስታደርጉ።
ምንም ሳትጠብቁ ማለት ነው። ከዛ በኋላ በጎ ተመለሰላችሁ አልተመለሰላችሁ፣ እንደውም ክፉ ተደረገ፣ እንደውም የበለጠ ልትታመሙ ትችላላችሁ በበጎነታችሁ በደግነታችሁ። That's okay። እግዚአብሔር የሚወደውን አድርገናል። ተስፋ ሳናደርግ ቸርነትን ማድረግ፣ ውለታ እንዲመለስልን ሳንጠብቅ በጎ መሆን ወንድምን መውደድ ነው። በእንደዚህ አይነት ሁኔታ ወንድማችንን እህታችንን እንድንወድ እግዚአብሔር ይርዳን። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ፍቅር የሆነው እግዚአብሔር በፍቅር እንደምንመላለስ ይርዳን።